በ1950ዎቹ በኢትዮጵያ የተማሪዎች እንቅስቃሴ በተጀመረበት ወቅት በግንባር ቀዳሚነት ስማቸው ከሚነሱ የመብት ጥያቄ አንሺዎች መካከል ናቸው። በወጣትነት ዕድሜያቸው በፖለቲካ አመለካከታቸው ብርቱ ደጋፊም ተቺም ነበራቸው። ስመጥር በሆኑ ዓለም አቀፍ ጆርናሎች ላይ የታተሙላቸው ጽሑፎች ቢሰበሰቡ እስከ ሶስት መጽሐፍ ሊወጣው ይችላል በማለት የቅርብ ወዳጆቻቸው ይናገራሉ። ጥንቅቅ ያሉ ምሁር ናቸው ይባልላቸዋል። ፕሮፌሰር እንድሪያስ እሸቴ። ፕሮፌሰር እንድሪያስ እሸቴ የወርሃ የካቲት 23 1937 ከአባታቸው አቶ እሸቴ ተሰማና ከወይዘሮ መንበረ ገብረ ማርያም በመዲናችን አዲስ አበባ 4 ኪሎ አካባቢ ተወለዱ። እስከ 3 ዓመታቸው ወላጆቻቸው ጋር ኖረው ከ3 ዓመታቸው ጀምሮ ደግሞ አጎታቸው አቶ ጀማና ላብሶ ጋር አድገዋል። ፕሮፌሰር በልጅነቴ በጣም የታደልኩ ነበርኩ ይላሉ።
ልጅነቴ በጣም የታደልኩ ነበርኩ። ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ።
እድሜያቸው ለትምህርት ሲደርስ ከአንደኛ እስከ 12ኛ ክፍል ትምህርታቸውን በዳግማዊ ምኒልክ ትምህርት ቤት የተማሩት እንድሪያስ ገና በልጅነታቸው ጀምሮ ጎበዝ ተማሪ ነበሩ። በሚያስመዘግቡት የላቀ ትምህርት ውጤትም ከቀዳማዊ አፄ ኃይለሥላሴ እጅ ሽልማት ተበርክቶላቸዋል። የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ በ1958 ዓ.ም. ወደ አሜሪካን ሀገር አቅንተው በዊሊያምስ ኮሌጅ በፍልስፍና የመጀመሪያ ዲግሪያቸውን በማዕረግ ሲያጠናቅቁ ከፕሬዚዳንት አይዘንሃወር እጅ ዲግሪያቸውን በመቀበል ተመርቋል። በመቀጠል ከያል ዩኒቨርሲቲ የዶክተሬት ዲግሪያቸውን አግኝተዋል። ያኔ ወጣት እንድሪያስ በ1950ዎቹና 60ዎቹ የኢትዮጵያ ተማሪዎች እንቅስቃሴ ውስጥ ጠንካራ ተሳትፎ እንደነበራቸው የወጣትነት ጓደኞቻቸው ይናገራሉ። ኢህአዴግ አገሪቱ ሲቆጣጠር ወደ አገራቸው ተመልሰው በመምጣት በ1980ዎቹ በሕገ መንግሥት አርቃቂ ኮሚሽንና በኢንተር አፍሪካ ግሩፕ ውስጥ የሰሩ ሲሆን ከ1995 እስከ 2003 ዓ.ም ድረስ ለ8 ዓመታት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው ሲያገለግሉ ቆይተዋል። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ ስራዎችን የሰሩ ሲሆን በፕሬዝዳንትነት ጊዜያቸው ካበረከቷቸው አስተዋጽኦች መካከል በፖሊሲ ደረጃ ውሳኔን በማሳለፍ ዓይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብቶ ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑ ይጠቀሳል። በ guidance ና counseling ስር የነበረውን ለብቻው በማውጣትና ቦታ ሰጥቶ ህንፃ በማሰራት የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል ወይም የልዩ ፍላጎት ድጋፍ ማዕከል ያቋቋሙትም ፕሮፌሰር ነበሩ። ፕሮፌሰር እንድሪያስ በለጋ ዕድሜያቸው በመጀመሪያ ያሳተሙት ጽሑፍ ሪቻርድ ፓንክረስት በሚያሳትሙት Ethiopian Observer የተሰኘ መጽሔት ላይ ለዓለም አቀፉ ማህበረሰብ ብዙም ያልተወራለትን የኢትዮጵያ የመረዳጃ ሀብቶች ስለሆኑት ስለ ዕድር፣ ስለ ዕቁብና ስለ ማህበራት ነበረ። ስለ ዕድር፣ ስለ ዕቁብና ስለ ማህበራት ዙሪያ ከሪቻርድ ፓንክረስት ጋር በመሆን Self Help in Ethiopian በሚል ርዕስ article በመጻፍ ባህላችን ከሌላው ዓለም ጋር ምን አይነት መስተጋብር እንዳለው በመዳሰስና በመዘርዘር በተጨማሪም አገር በቀል እውቀትና ባህልን አጉልቶ በማሳየት ፕሮፌሰር እንድሪያስ ከፍተኛ አስተዋጽኦ ነበራቸው። ስመጥር በሆኑ ዓለም አቀፍ ጆርናሎች ላይ ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍና ጽሑፎችን አሳትመዋል። ከጽሑፎቹ መካከል ወንድማማችነት የተሰኘው ጽሑፋቸው ይነሳል። ከየካቲት 25 ቀን 2003 ዓ.ም ጀምሮ ደግሞ ወደ ጠቅላይ ሚኒስትር ጽሕፈት ቤት በመዛወር በሚኒስትር ማዕረግ የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው ተሹመው አገራቸውን አገልግለዋል። የፕሮፌሰሩ ወዳጅ ዘመዶች ከፋና ቴሌቪዥን ጋር አድርገውት በነበረው ቆይታ ምስክርነትም ሰጥተዋል።
እሱ ባይኖር እመለስ ነበር። እሱ ፕሬዚደንት ሆኖ ባይሰራ ኖሮ እመለስ ነበር። እሱ ነው ያበረታታኝ እንድቆይ፣ እንድሞክረው እንደገና።
ያልታዩ የህብረተሰብ ክፍሎችን በተለይ የማየትና ወደ ግንባር የማምጣት ትልቅ ሚና ተጫውቷል።
የአንድ ልጅ አባት የሆኑት ፕሮፌሰር እንድሪያስ ሌሎች ሁለት ልጆችንም እንደ አባት ተንከባክቦ ማሳደጋቸውን የሕይወት ታሪካቸው ያስረዳል። ፕሮፌሰር እንድሪያስ ባደረባቸው ሕመም በሕክምና ሲረዱ ቆይተው ሐሙስ ነሐሴ 23 2016 ዓ.ም ማረፋቸውን የአዲስ አበባ ዩኒቨርሲቲ ገልጿል። ሀገሬ ቴሌቪዥን በፕሮፌሰር እንድሪያስ እሸቴ ሕልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ መጽናናትን ይመኛል።